ሰላም ቤተሰቦች፣ ዛሬ ደግሞ ይዤ የመጣሁላችሁ የሀበሻ ልብስ ፖሎውን በቀላሉ አሰራር ነው። እንደተለመደው ቾክ፣ ሜትር እና በመቀስ ብቻ በመጠቀም ቀላል በሆነ መንገድ አሰራሩን አሳያችኋለሁ። ጨርቃችን PC በማድረቂያ ይባላል። መርካቶ አካባቢ ታገኙታላችሁ። የምናደርገው ቁመታችን ነው። እንደምታዩት ቁመት 85 ተጠቅሜ ያለው ምልክት አደርጋለሁ። ሁለቱንም ቁመት 85 85፣ ምክንያቱም ተለቅ ያለ size ስለምንሰራ። ከቆረጥን በኋላ እንደምታዩት እናጥፋለን። እኩል ለሁለት እናጥፈዋለን ጨርቃችንን። ሁለቱንም እኩል ለሁለት ካጠፍን በኋላ እንደምታዩት እንደዚህ ለሁለት እንደዚህ እናዘጋጀዋለን። ቀጣይ የሚሆነው 3 ሴንቲሜትር እንቀንሳለን። ይሄ ትከሻ ላይ ወረድ የሚለው ነገር እንዲመጣልን በትክክል ምልክት አድርገን 3 ሴንቲሜትር እንቆርጣለን። በመቀስ ምልክት አድርገን እንቆርጣለን። ምክንያቱም የፊተኛው 3 ሴንቲም አጠር ካለ ለአዋቂ ሰው በጣም ቆንጆ ነው። ከኋላ እንዳይንጠለጠልና ለሌላም ያግዘናል። ቀጣይ የሚሆነው ይሄኛው ያጠፍነውን መተኮስ ነው። ተኩስ ብዙ ጊዜ በጣም አሪፍ ነው ለመቁረጥ፣ ምልክት ለማድረግ ልብሶች የማይመቹ ልብሶች ከሆኑ በተኩስ እንደምታዩት እንደዚህ steam ካውያ ብንጠቀም ጥሩ ነው። ዳርዳሩን እንደዚህ እንደምታዩት እንተኩሳለን። ቀጣይ የሚሆነው አንገት ኮሌታ 8 ሴንቲሜትር የትልቅ ሰው ስለሆነ ወይም የወፍራም ሰው ስለሆነ 8 ሴንቲሜትር እናደርጋለን። ቁመቱም 8 ሴንቲሜትር፣ የልጆች ሲሆን ትንሽ ቀነስ ማድረግ ትችላላችሁ። የጀርባ የምታያት ደግሞ 2 ሴንቲሜትር ብቻ፣ ለማንኛውም ሲሆን 2 ሴንቲሜትር፣ የፊት 8 ሴንቲሜትር ወደ ታች፣ የጎን 8 ሴንቲሜትር እንደምታዩት። ቀጣይ ምልክት ማድረግ ነው። 8 ሴንቲሜትር 8 ሴንቲሜትር ጀርባ፣ ፊት ለፊቱም 8። እንደዚህ በቾክ ምልክትን ካደረግን በኋላ ቀጣይ ማስመር የቾኩን ምልክት ተከትለን በ curve እዚህ ላይ curve ማስመሪያ መጠቀም እንችላለን። ግን በእጃችንም ከነጥቡ ጋር የተወሰነ ስዕል የምንሞክር ከሆነ በቾክ እንደዚህ እንደምታዩት curve ኧን የተወሰነ curve አድርገን ብዙም ያልበዛ curve እንዳይሰፋብን ያው እንደምታዩት ተከትለን ምልክት ማድረግ ነው። ቀጣይ የሚሆነው ትከሻችን ነው። ትከሻችን እንደምታዩት 27 ተጠቅሜያለሁ። 27 ማለት 54፣ ብዙ ጊዜ 50 ከሆነ ትከሻችን የትልቅ ሰው ስለሆነ እስከ 54 ድረስ፣ ከ50 ጀምረን እስከ 54 እስከ 55 መሄድ እንችላለን። ከዛ የሚሆነው ቀጣይ 3 3 ሴንቲሜትር ነው። ትከሻ ወረድ እንዲልልን 3 3 ሴንቲሜትር ምልክት እናደርጋለን። እንደምታዩት በቾክ ትከሻ ላይ ወረድ የሚለው ማለት ነው። ቀጣይ የሚሆነው ከአንገት ጀምረን እስከ ትከሻ እንደዚህ እንደምታዩት የጀርባውንም ምልክት እስካደረግነው ድረስ ማስመር ነው። በጣም ቀላል ነው። ያን ያህል ማስመሪያ ምንም ብዙም እዛው በሜትር መጠቀም እንችላለን። ሜትር እና ቾካችንን ይዘን ቀጣይ የሚሆነው የብብት ዙሪያ ነው። ብብት ዙሪያ እኔ 24 ተጠቅሜያለሁ። እናንተ ከ20 ጀምሮ እስከ 22 እስከ 26፣ ተለቅ ያለ ሲሆን 24 በጣም ቆንጆ ነው። ቀጣይ የምትሆነው ከታች ከ24 3 ሴንቲሜትር ወደ ላይ እንወጣለን። ይሄ ደግሞ 24ቱን ለሁለት አካፍለን ነው የምናገኘው። 12 ላይ ምልክት እናደርጋለን። እሷን ምልክት ባደረግንባት ወደፊት ግማሽ ሳንቲም ወይም እስከ 75 ሴንቲሜትር ድረስ ምልክት እናደርጋለን። እቺ የብብት curve ያልኳችሁ ናት። እቺ የምታያት ደረት ዙሪያችን ናት። ደረት ዙሪያችን ሰፊ 33 በቂ ነው ለትልቅ። 33 ማለት 66። አሁን እንደምታዩት ምልክት ምልክት ያደረግናትን ሙሉ እናሰምራለን። ከታች ጀምሮ እንደምታዩት እስከ ላይ ድረስ እንደዚህ በምታዩት መልኩ እናሰምራለን። ትከሻውን መጨረሻችን እዚህ ጋር ነው።
ቀጣይ ምንድነው? በመቀስ መቁረጥ ነው። ቾካችንን ተከትለን ከቆረጥነው ምንም አያስቸግረንም። እንደምታዩት ቾኩን ተከትለን ይሄኛውንም የጀርባውንም ቾኩን ተከትለን ይሄ ደረት ዙሪያችንንም 33 ተኩል አድርገናል። ቀጣይ የሚሆነው መቁረጥ ነው። ምልክት ባረግ ነው። እንደምታዩት እንቆርጣለን ቀጥ ብለን። እቺ ከርቧን ደግሞ ቅድም ያያችሁት እቺ የፊቷ ብብቷ ገባ ስለምትል የኋላው ደግሞ ቀጥ ያለ ስለሆነ እንደዛ ምልክት ባረግ ነው እንቆርጣለን ማለት ነው። እንደምታዩት እንደዚህ የጀርባውንም ጎናችንንም ልኬታችንን አድርገን ቀጣይ የሚሆነው እቺ ፖሎ ቅዷ ናት። እቺ ደረት ላይ ፖሎ ስትሆን የተወሰነ ከ12 እስከ 15 መቁረጥ እንችላለን። እንደምታዩት አሁን ይህንን የፊት ኮሌታችንን እንደዚህ ቀደናል። 15 ሳንቲም እስከ 14 እስከ 13 ሳንቲም እንቆርጣለን። ቀጣይ የሚሆነው ሙሉ የብብት ዙሪያችንን ነው የምንለካው። እንደምታዩት በሜትር 27 አካባቢ መጥቷል። ከዛ ቀጣይ የሚሆነው እጅ ነው የምንቆርጠው። የእጅ ቁመታችን ምልክት ካረግን በኋላ 70 ሳንቲሜትር ላይ ምልክት ካረግን በኋላ እንደዚህ አጥፈን እሱንም እንተኩሰዋለን። ዳሩ ላይ ምልክት ለማድረግ እንዲመጣልን እንደምታዩት ሁለት ጨርቅ አዘጋጅተን እንደዚህ እንቆርጣለን አጥፈን እኩል። ቀጣይ ምንድነው እጅ ስንሰራ ሙሉ ለሁለት እናካፍላለን። 27 ሲካፈል 20 ሲካፈል ለሁለት 14 ተኩል፣ ከእንደገና 14 ተኩል ሲካፈል ለሁለት እናደርጋለን። እሱን ምልክት ካረግን በኋላ የታችኛውንም እናካፍላለን። 14 ተኩል ሲካፈል ለሁለት almost 7 አካባቢ፣ 7 ከሩብ። ከዛ ወደ ላይ ነው፣ ወደ ላይ 1 ሳንቲም፣ የጀርባው ደግሞ ወደ ታች 1 ሳንቲም። እቺ የውስጠኛዋ ናት። የላይኛው ሲሆን ደግሞ በጀርባ 1 ሳንቲም። ቀጣይ የሚሆነው ምልክት ነው። ምልክት እናደርጋለን። ምልክት ወዳደረግንበት እንቆርጣለን። ነው ጡንቻችንን ነው። ጡንቻችን እስከ 40፣ እኔ 44 ተጠቅሜያለሁ። እናንተም ከዛም ሰፊም ከሆነ እስከ 20 መጠቀም ትችላላችሁ። ሲካፈል ለሁለት አድርገን የምናገኘውን ነው ምልክት ላይ የምናደርገው። እኔ 22 ተኩል እስከ 22 አግኝቻለሁ። ስለዚህ 22 ላይ ምልክት አደርጋለሁ። እንደምታዩት 22 ላይ ምልክት አደርገናል። ለቀቅ ያለ ነው። ከዛ እስከ ብብት ያለውን እንገጥማለን። ምልክት እናደርጋለን። እሺ፣ ቀጣይ የታችኛችንን እስከ 13፣ 13 ማለት 26፣ ለቀቅ ያለ 26 ላይ ምልክት እናደርጋለን። እጁ እንደምታዩት ምልክት ካደረግን በኋላ ቀጣይ የሚሆነው ማስመር ነው። ምልክታችንን ተጠቅመን ሙሉ ለሙሉ እንደዚህ እናሰምራለን። ቾኩን ተከትለን መቁረጥ ነው ቀጣይ።
ምርት ወይም አገልግሎት በሚፈልጉ ደንበኞች ቁጥር አንድ ተመራጭ ይሁኑ። ያዋጣዎታል።
እንደምታዩት እንደዚህ እንቆርጣለን።
እያንዳንዷን ነጥብ በነጥብ ይገንዘቡ። አድራሻ ቦሌ መድኃኔዓለም ዳት ህንፃ አምስተኛ ፎቅ፣ ስልክ
ቀጣይ የሚሆነው የባንዲራችንን እጅ ላይ ማጣበቅ ነው። እርዝመቱን ለሁለት ብናካፍለው ሙሉ ባንዲራችንን እንችላለን። ባንዲራውንም ሽሮ ሜዳ ወይም መርካቶ ያገኙታል። ይችን አረንጓዴዋን ብቻ እንሰፋታለን። አረንጓዴው ብቻ፣ አረንጓዴው ከላይ ስለሚሆን ማለት ነው። እንደምታዩት ቀጣይ ባንዲራውን ነው የምናጣብቀው። ባንዲራውን ሁለት ስፌት እንዳይሆንብን ነው በውስጥ መጀመሪያ የምንጀምረው። ለመገልበጥም ይመቸናል። እንደምታዩት እንደዚህ በደንብ center ኣችንን ጠብቀን እንደዚህ እንሰፋለን። ቀጣይ ገልብጠን አንዴ ብቻ እንሰፋለን ማለት ነው። ሁለት ስፌት እንዳይሆን ነው እንደዚህ ያሳየኋችሁን የምንሰራው።
ሁካታና ጩኸት ምቾት ከነሳዎት ከአዲስ አበባ በቅርብ ርቀት ሸለቆዋ ነገስት
ቀጣይ ስፌት ነው የሚሆነው። ቀጣይ ደግሞ አረንጓዴውንም እንሰፋለን። እንዲሁ እንደምታዩት
በሚደንቅ የስነ ህንፃ ጥበብ በተገነባው
ሰፍተን ከጨረስን በኋላ እንደምታዩት ይሄ ደግሞ የደረት ነው። የደረታችንን የትንሿ የኮሌታ ስለሆነች የምትባለው ይቺ የኮሌታዋን በየት በኩል ነው የሰፋናት? የምንሰፋት በአረንጓዴዋ በኩል፣ በቀዩ በኩል የምናገናኝበት ስለሆነ የፖሏችንን በአረንጓዴዋ በኩል እንደምታዩት 3 3 ሴንቲሜትር ስለሆኑ 6 ሴንቲሜትር በጠቅላላ ይመጣል። የምንፈልገውን ርዝመት ከወሰድን በኋላ አንድ ላይ እንደዚህ እናጣብቃለን። ያው ከሰፋን በኋላ 3 3 ሴንቲሜትር እንደምታዩት እንደዚህ ስንዘረጋው 6 ሴንቲሜትር ይሆናል። እንደዚህ ቆንጆ ይሆናል። የኮሌታው ነው አረንጓዴ፣ ቢጫ፣ ቀይዋ። ቀጭኗንም ነው የምንጠቀመው። ቀጣይ በካውያ እንደተለመደው ካውያ እናደርግበታለን። በካውያ ቀጥ አድርገን ከጨረስን በኋላ ምንድነው ይሄ በግራ በኩል ያለችዋን የግራ በኩል ያለችዋን በቀይዋ በኩል አድርገን እንደዚህ እንደምታዩት ሙሉ ነጩን እንዲጠፋ አድርገን ባንዲራው ብቻ ቀለሙ እንዲወጣ አድርገን እንደዚህ እንሰፋለን። በትክክል ይዘን እንደዚህ፣ ምክንያቱም የኮሌታው የላይኛው ኮሌታ አንድ ጊዜ ብቻ ስለሆነ የሚሰፋው፣ አንድ ጊዜ ብቻ ስለምትሰፋ እንደዚህ እንደምታዩት ቀጣይ የምትሆነው እቺን መቅደድ ነው። እቺን ካልቀደድናት ለማጠፍ አይመችንም። አጥፈን በውስጥ በኩል ለመስፋት አይመችንም። እንደምታዩት እንደዚህ ቀስ አድርገን እስከ ስፌቷ ድረስ እንቆርጣለን። ቀጣይ እንደምታዩት ነጩን እንደዚህ አንድ ላይ አጥፈን ይሄ ወደ ላይ እንዳይወጣብን በተኩስም ላይመጣም ስለሚችል ብንሰፋው ጥሩ ነው። ብዙ ጊዜ እዚህ ጋር እንደምታዩት ስለምንተረትረው በኋላ ከዚህ በፊት ቪዲዮ ላይ እንዳያችሁት የሚተረተሩ ክሮች በሰፊው ነው የምንሰፋው። አሁን ይሄ ሁለት ስፌት እንዳይሆንብን ነው። አሁን የሚተረተርም ስለሆነ አንድ እንሰፋዋለን። እንደምታዩት እንደዚህ መጥቷል። ቆንጆ ሆኖ step ኡንም ጠብቋል። ቀጣይ የሚሆነው የዚህኛውን ማጋጠም ነው። ይሄ ጠርዝ ነው። ምልክት እናደርጋለን። ውስጥ ያለችዋን ስፌቷን ተከትለን overlock ን መምታት እንችላለን። ጠንካራ ቦታው ስለሆነ እንዳይተረተርብን። ቀጣይ እስክሪብቶ ምልክት ያደረግናትን ተከትለን እንደምታዩት እንሰፋለን። የታችኛዋን እናጥፋታለን በውጭ በኩል ስለምትታይ የታችኛዋን የሁለቱንም እናጥፈዋለን። ከቻልን በመቀስ ቀደድ አድርገን የተወሰነ እሷን እንደዚህ እንደምታዩት እንሰፋለን። አለቀ። የውስጥ በኩል ያለውን እንደምታዩት ነው። በውጭ ሲታይ ደግሞ እንደዚህ ቆንጆ ይሆናል። ምንም እንትን የለውም፣ ነጭ ጨርቅም የለውም። ቀጣይ የሚሆነው የውስጠኛው ነው። የውስጠኛው 6 ሴንቲሜትር ጎን ተጠቅመን ቁመታችንን ደግሞ ለክተን ወደ 20 ሴንቲሜትር አካባቢ ተጠቅመን የውስጠኛውን እንትን እንላለን። እንደምታዩት እስክሪብቶችንን ተከትለን ቆርጠናል። ቀጣዩ የሚሆነው እሱን መስፋት ነው። የውስጠኛው ለየት የሚያደርገው ሁለቴ ነው የምንሰፋው፣ ምክንያቱም ወደ ውስጥ እንዲገባልን ስፌቱ ቁልፋችንም ይሄ እንዲተላለፍ አንዴ ሄደን ድጋሚ ደግሞ እንደግመዋለን ማለት ነው። እንደምታዩት አንዴ እንደዚህ እንሰፋለን። እንደምታዩት አሁን የሚሆነው ምንድነው? እንደዚህ እንሰፋለን ሙሉ። ሙሉ ሰፍተን ከጨረስን በኋላ በዚህኛው ግማሽ ሳንቲም እንደገና ግማሽ ሴንቲሜትር እንደገና እንደዚህ እንሰፋዋለን። ምክንያቱም ይሄ የውስጥ በኩል ስለሆነ እንዲተላለፍ ቁልፉ ይረዳናል። አሁን ግማሽ እንደምታዩት በዛችው ልክ የስፌቱ ይቺ የእንትኗን እሷን ተከትለን ብንሰፋም ይረዳናል። እሷ ግማሽ ሴንቲሜትር ናት። እሷን ተከትለን እስከ መጨረሻው እንሰራለን። ቀጣይ የሚሆነው ምንድነው? እንደዚህ ሰፍተን ከጨረስን በኋላ ይችን በመቀስ እንቆርጣታለን። እንደምታዩት እንደዚህ በመቀስ ትቆረጥና ይቺ ታጣፊዋ ብዙም እንዳትበዛብን እሷንም እንቆርጣታለን። በስፌቷን ተከትለን የመጀመሪያችንን ስፌት ተከትለን ግማሽ ሴንቲሜትሯን እንደምታዩት ቆርጠን እናወጣለን። ከዚህም ጋር ቀጣይ የሚሆነው ይሄኛውን አጥፈን ያንንም አጥፈን ገልብጠን እንደዚህ ሁለቱንም አጥፈን እንደዚህ ገልብጠን መስራት ነው ቀጣይ የሚሆነው። እንደምታዩት ሙሉ ለሙሉ ለብቻው አድርገን እንደዚህ እስከ ላይ ድረስ እንጨርሳለን ሰፍተን። የውስጠኛ በኩል ስለሆነ ከዋናው ከመጀመሪያው አነስ ማለት አለበት። ስፌታችን ይሄን ይመስላል። ይህም በውስጥ በኩል እንደዚህ እንደምታዩት ቀጣይ ይችኛዋን የላይ ኮሌታ ብዙ ጊዜ የላይኛዋን የምናሳልፍባትን እሷን ካስተላለፍን በኋላ ይኸው እንደምታዩት አጥፈን የተወሰነ አጥፈን ከላይ ስፌቱን እቺ ደረት ላይ የምናያት እቺ ኤክሷ ስፌት እሷን ነው የምንሰራው። አሁን አንዴ ከሄድን በኋላ እስከ ስፌቷ ድረስ ወይም እስከ ቆረጥንባት ድረስ እንደገና እንመለሳለን። እሱንም እንሰፋና አሁንም እንደገና ዙር እንደዚህ አራት ማዕዘን እንዲመጣ አድርገን በስፌት እንደምታዩት ዙር እንጨርሳለን። ቀጣይ የታችኛዋን ከሰፋን በኋላ X ነው የምንሰራው። እንደምታዩት እያዞርን ሙሉ ለሙሉ እንደዚህ ሰፍተን ከጨረስን በኋላ እቺ አሁን X ነው የምናመጣው። እቺ ቀጥታ ከዛች ጫፍ እስከዚችኛዋ ድረስ ከሰፋን ራሱ ይመራናል። እንደዚህ እንደምታዩት X እንዲመጣልን ቀስ አድርገን እንሰፋለን። ወደ ላይ የተወሰነ ብንወጣ more ልብሱን ያሳምርልናል። እንደምታዩት አሁንም እንደዚህ ተመልሰን ወደ ታች አንድ እንደዛች ሁለት እዛ ጋር መስመር የምታያት ልብሱን ለማሳመር ነው የተጠቀምነው እንጂ እዛው መደረብ እንችላለን። ቀጥታውን ደግሞ ይችን እስከ ጫፍ ድረስ ደርዟን እናመጣታለን። X ኣችንን ጨረስን ማለት ነው። ያው ቆንጆ አድርገን ሰርተነዋል። ኤክሱ መጥቷል። ሲገለበጥም ምንም አያሳይም።
አቧራው እኮ ሊነቅለን ነው።
እንደምታዩት እንደዚህ አሁን መጨረሻ ላይ እንደዚህ መጥቷል። ይሄ ፖሎ ይባላል። ኮሌታም አለመጠቀም እንችላለን። አሁን ቀጣይ የሚሆነው ባንዲራችንን በግራ በኩል ፎቶ ላይ እንዳየነው ተለጥፎ እንደዚህ በማድረቂያ ያለቀልንን ባንዲራችንን ከትከሻ ጀምሮ ብዙ ጊዜ አሁን ሸማኔ የሚሰራልን ባንዲራዎች ቁመታቸው አነስ ያለ ስለሆነ ከታች የማጠር ባህሪ ያላቸው፣ ስለዚህ V እንቆርጣታለን። እንደዚህ ለሁለት አጥፈን እኩል እኩል ለሁለት ካጠፍን በኋላ እንደዚህ እንደምታዩት ወደ ታች diagonal አድርገን እንደዚህ እንቆርጣለን ማለት ነው። ያው ብዙ ጊዜ እንደዚህ የምንሰራው ሙሉ ጥለት ስለማይሞላልን የታችኛውን ባዶ ለማስቀረት። ቀጣይ የሚሆነው እንደዚህ እንሰፋዋለን። እንደምታዩት የታችኛውን V በሁለቱም side በቀዩም በኩል በአረንጓዴውም በኩል እንደዚህ ቀስት አድርገን እንሰፋለን። ያው እንደዚህ መጥቷል። Center ኣችንን ጠብቀናል። ከታች መስቀሉን ዲዛይን ስላለ ቀጣይ የሚሆነው ምንድነው? አሁን center ኣችንን ብዙ ጊዜ fold አድርገን የምንተኩሰው ያልኳችሁ ለዚህ ለእንደዚህ አይነት ብዙ ጊዜ እኔ center fold አድርጌ እንትን የምሰራው እንደነዚህ ለልኬት center ለመጠበቅ በጣም ይጠቅመናል። አሁን ባንዲራውን የምናሳርፍበትን ቦታ እንደዚህ እንደምታዩት 5 5 ሴንቲሜትር ላይ fold ኤን ተጠቅሜ ነው እንደዚህ ምልክት ምልክት አድርጌ እንደምታዩት ከላይ ጀምሮ፣ ምክንያቱም ይሄ የመዛነፍ ባህሪዎችን ምናምን እንዳይመጡ። 5 5 ሴንቲሜትር ላይ፣ 5 5 ሴንቲሜትር ላይ ይኸው መጨረሻ ላይ ለመለጠፍም እንዲመቸን አሁን እስክሪብቶዬን ተከትዬ ነው ማለት ነው የምሰፋው። እንደነዚህ አይነት guide ኦች በጣም ጥሩ ናቸው። ልብስ ላይ እንዳይዛነፍ በጣም ይጠቅመናል። እንደምታዩት አሁንም እሱን ተከትዬ እሰፋለሁ ማለት ነው። ምንም ስህተት አይመጣም። እነዚህ በምልክት የምትጠቀሙ ከሆነ ያንኛውን እስክሪብቶን በትክክል ካረግን በኋላ እንደምታዩት እንደዚህ ጠብቀን ሙሉ ጨርሰን እንደዚህ እንሰፋለን ማለት ነው። እስክሪብቶችን ይኸው አይታይም፣ እሱ ላይ ነው ምልክት ያደረግነው። እስከ ኮሌታው ድረስ ይኸው ጨርሰናል ማለት ነው። ቀጣይ የሚሆነው ጀርባውን መስፋት ነው። ጀርባዋ ላይ ካያችኋት የተረፈ ጥለት ስለሚኖር ቀጥ አድርገን ጀርባውን እንሰራለን። እሱም ቀጣይ ያሳያችኋለሁ። ይህም ይኸውላችሁ ተኩስ ላይ እንዳያችሁት ይኸው አሁን ቀጣይ እቺ ጀርባዋ ያልኳችሁ እችን ቀጥ አድርገን ሳናዛንፍ እችን ተከትለን ከሰፋናት ቀጣይ ጥለቱን ቆርጠን እናወጣለን ማለት ነው። ስፌታችን ይህን ይመስላል። ቀጣይ ቆርጠን እናወጣለን። እቺ የተረፈችዋን ጥለት እንደምታዩት እንደዚህ ቆንጆ አድርገን ጠብቀን ምንም ሳይንጋደድ እንደዚህ መስራት እንችላለን ማለት ነው። ቀጣይ የሚሆነው ከታች ያለውን ቀጣይ ያለውን መስቀል ነው። እንደ ባለፈው እንዳሳያችሁ አንዳንድ ሴንቲሜትር ብቻ በመጠቀም ነው የምንሰራው። አሁን ይሄንን ሶስት እንደዚህ አራት አራት ማዕዘን ከሰራን በኋላ እንደምታዩት 3 3 ሴንቲሜትር ምልክት እያረኩ እንደዚህ በእስክሪብቶ ብቻ እንደዚህ፣ ያን ያህል ስዕልን መሳል አይጠበቅብንም። እንደምታዩት እንደዚህ መስመር ብቻ በመጠቀም መስቀሉን መስራት እንችላለን። ይሄ የመሀል picture ኣችን ነው። ቀጣይ የሚሆነው ዳር ላይ እንደዚህ አንዳንድ ሴንቲሜትር፣ እንደምታዩት ዳር ላይ አንዳንድ ሴንቲሜትር እንጨምራለን። በጠቅላላ እንደዚህ እንደምታዩት በሁለቱም በኩል እኩል center ጠብቀን እንሰራለን። አሁን ይሄ የምታዩት image መጥቷል። ቀጣይ የሚሆነው ምንድነው? ይሄ ጫፍ ጫፎቹን ነው የምንጠቀመው። እሱን እኔ 4 ሴንቲሜትር ተጠቅሜያለሁ። 5 ሴንቲሜትርን ብትጠቀሙ ያምራል። እንደምታዩት 2 ሴንቲሜትር ወደዛ፣ 2 ሴንቲሜትር፣ አምስትን ብንጠቀም በጣም ቆንጆ ነው። ያው ግን የመጠጋጋት ባህሪ ያሳየናል እንጂ 4 ሴንቲሜትር አሪፍ ነው። ቀጣይ ማስመር ነው። ይሄንን መስመሮችን ወይም ነጥቦችን እየተጠቀምኩ ብቻ ነው የምታዩትን መስቀል የሰራነው። አሁን ቀጣይ ምንድነው? እቺ የምታዩት ያው መገጣጠም የምንለውን ነው የምንጠቀመው። ምንም አዲስ ነገር ብዙም አልተቸ።